ታጥቦ ጁምአ ነው፣ ለጁምአ ተዘጋጅቶ ሽቶውን ተቀብቶ ዝናብ እንደሚመጣበት አውቆ ጥላውን ይዞ ለስራ ተዘጋጅቶ ነው የወጣው።
ገብታ አየች። እኛ ውጭ ቆየን፣ ውጭ ቆዩን ብላን ማታ ነው፣ ወደ 3 ሰዓት አካባቢ ነው።
1:20 ያህል ሰዓት አለፈ። 1 ሰዓት ከምናምን መግባት ያለበት ልጅ 2:20 ከ40 ደቂቃ ሆነ።
ጨርሶ አልገባም ሰራተኛው። በቃ በፊት ለፊት በሩ ክፈቱና የኋላውን በር ዝጉ አለ ፖሊስ፣ ማንም ሰው እንዳይገባ፣ ከዛ የገባውም እንዳይወጣ አለ።
ሀጂብ አልገባም። ታላቅ ወንድሙም ጋር ደወልኩ። ሀጂብ አልገባም፣ አልደወለልኝም፣ አመሻለሁ አላለኝም። የሀጂብ የተለየ ነው፣ ፈልጉ ኑ ውጡ አልኩኝ። ሁሉም ወጣ በያለበት።
አላ ሰራተኛው በሙሉ ገባ፣ በር ተዘጋ፣ ሁለቱም በር ተዘጋ። ምርመራቸውን ቀጠሉ ፖሊሶች።
ስልኩን አፈላልጌ ስደውል 7 ሰዓት ላይ ይሰራ ነበረ፣ አያነሳም። እባክህ አንድ ጊዜ hello በለኝ text እባክህን ብዬ text ሳረግለት አይመልስም።
እውነትም እንደዚህ ልብሱና ጫማው ተቀምጧል፣ ጋውኑ ምኑ በቃ በጣም ሰው በዛ። ሰው ሲበዛ ፖሊሱ ማባረር ጀመረ ሰውን። አንድ ልጅ ገባ፣ እኔ እገባለሁ ብሎ ልብሱን አውልቆ ገባ።
ወደ ውሃው።
ወደ ውሃው ፓንት ብቻ አድርጎ ገባ። ሲገባ እዚህ ድረስ ይዞታል ውሃው። እንጨት ስጡኝ አለ። እንጨት ዋና ያውቃል ልጁ። በእግሩ እየዋኘ እየሄደ እየሄደ ሄዶ ቆሞበት ደረሰበት። የት እንዳለ ጮህ ባለ መጣ። ሰው ሁሉ እሳት አደጋው መጣ። ገመድ ይዞ መጡ። እኔ ወደኩኝ፣ አልቻልኩም።
ምን ይደበቃል? በፌሮ ተደብድቦ እጅ እግሩ ተቀጥቅጦ ግንባሩ ተፈንክቶ ግንባሩ ተሰፍቶ ነው የተቀበረው። አንገቱ ሩሁ አልወጣ ስትላቸው ተጠቅልሎ በሽቦ በፌሮ ታስሮ ነው ውሃ ውስጥ የተከተተው። ተንሳፎ እንዳይታይ ልብሱ ወልቆ ልብሱ በድንጋይ እንዲሄድ ተደርጎ።
የሆነ ስልክ ተደውሎ ወንድሟን ገድያለሁ፣ ና አንሳው፣ አንተንም ይገልሃለሁ ያለ ስልክ ተጆሮዬን ሰማሁኝ። Yes ብዬ hello ስል
ግንባሩ ስለት ባለው ነገር ነው። ከዚህ እስከዚህ ቢያንስ ከ10 ሳንቲም በላይ ተፈንክቶ ተከፍቷል። አንገቱ ላይ በፌሮ ሽቦ ታስሮ በጉጠት ተቆርጧል። አንገቱ እዚህ ጋር ተቆርጧል። ወንድማችን እጁ ተላልጧል፣ እግሩ ተጋግጧል። በስሩ ከ200 እስከ 300 ሰራተኞች አሉ። ከኛ በላይ የሚያውቁት የሚጠቅማቸው አሁን የሚያለቅሱ ልጆች እኛ ቤተሰብ አይደሉም። እነዚህ ከጎዳና ያነሳቸው ከየቦታው በብሔር በእምነት ማይገናኙ ልጆች ናቸው። ለሱ የደም እንባ የሚያለቅሱለት።
ፍትህ እንፈልጋለን፣ ፍትህ እንፈልጋለን። እንጀራ ሰርቶ የሚበላ ሰው፣ እንጀራ ፈልጎ የወጣን ሰው ገሎ ወደ ሌላ ቦታ መኮብለል።
በከተማችን አዲስ አበባ ለገሃር ውስጥ በሚሰራ አንድ አዲስ ግዙፍ ሕንፃ ስር ላይ የተሰማው ዜና አስደንግጦናል። ወጣቱ በሚሰራበት ስፍራ ላይ ጭንቅላቱ ተመቶ ሰውነቱ ሁሉ ተጎድቶ አንገቱ በሽቦ ታንቆ ውሃ ውስጥ ተዘፍቆ አስከሬኑ ይገኛል። ለመሆኑ ይህንን ወጣት ማን ገደለው? ከቤተሰቦቹና ከስራ ባልደረቦቹ ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። የመሰናዶ አቅራቢ ጌታቸው በላይ ነኝ። ከእዮሃ ሚዲያ ጋር ቆይታችሁን አድርጉ።
ዴተሞ መሐመድ።
ማዘርስ?
ከይልቴ ሸረፋ።
አዎ፣ እንዲያው የተፈጠረው ነገር ምንድን ነው? ምንድን ነው ያጋጠማችሁ ከሰሞኑ?
እኛ ምንም አናውቅም። እንግዲህ ጠዋት አርብ ጠዋት ነው የወጣው ከቤት። በ1 ሰዓት ይወጣል፣ ማታ በ1 ሰዓት ይገባል ከስራው። እንግዲህ በሚገባበት ሰዓት አልገባም። በኋላ 1 ሰዓት ያህል አሳልፈን ፍለጋ ጀመርን። ስልኩም ብንፈልግ ስልኩ ዝግ ነው፣ አይሰራም። ከዛ በየፖሊስ ጣቢያ ሄድን። ፖሊስ ጣቢያ የኛ ወረዳ እዚህ አምስተኛ ነው። ወረዳ 5 ስንሄድ ተረኛዋ ፖሊስ ናት፣ ሴት ናት። አናገርናት። ስናናግራት ጠዋት ካልሆነ እኔ ከሰዓት በኋላ ነው የገባሁት፣ ማን እንደታሰረ ጠዋት አላወቅኩም። ስለዚህ ገብቼ ልይላችሁ አንዴ መዝገብ አለች። ገብታ አየች። እኛ ውጭ ቆየን፣ ውጭ ቆዩን ብላን ማታ ነው፣ ወደ 3 ሰዓት አካባቢ ነው ከምሽቱ። ገብታ አይታ የለም እንደዚህ የሚባል ሰው የለም፣ ግን ብዙ እስረኛ በተጓዳኝ አሁን እስረኛ ስለበዛ ነገ ጠዋት በ2 ሰዓት መጥታችሁ አጣሩ አለችና አሰናበተችኝ። ከዛም አላመንም። እዚህ ጉማ ቁጠባ መጣን፣ ጠየቅን። እሱም እንደዚሁ ያለ ጠዋት አይቻልም አለ። ሄድን ጭርቆስ ወረዳ ስንሄድ አነጋገረን ፖሊሱ በደንብ። እሱም እንደዛው ቃል ነው የሰጠን። አሁን ማግኘት አትችሉም፣ እስረኛ ብዙ ስላለ ነገ ጠዋት ነው ሪፖርት የምታደርጉት ብሎ አሰናበተን። በቃ እኛ ቤት ገባን፣ መጣን።
ስራ ቦታው ጋር አልሄዳችሁም ነበረ?
ስራው ጋር አልሄድንም። መጀመሪያ ስራው ጋር አልሄድንም። በማግስቱ ነው ስራው ጋር የሄድነው። ጠዋት ሌሊት ሲነጋ ስራው ጋር ሄድን። ሰራተኛ አልገባም፣ ዘበኛ አነጋገርን። አሁን ማንንም ልታገኙ አትችሉም አለን ዘበኛው። ነገ ጠዋት ነው አለን እሱ። ያው ጠዋት ሄድን። ወንድሞቹ ሄዱ ቀድሞ። ሲሄዱ ፖሊስ ተሰጥቷቸው ህንፃውን በሙሉ ወደ 35 ህንፃ ነው ወደ ላይ።
ፎቅ 35።
አዎ። ስለዚህ አፈላልጎ አላገኙትም። በኋላ እኔ በስልክ እየጠያየኩ ነበር እነሱን፣ እኔ አልሄድኩም ነበር። በቃ እኛ ሌላ ሌላ ጣቢያ ነው ይሄን ነው እያፈላለኩ በኋላ እኔ ወንድምየው ጠራኝ እና አንተ ብቻ አለኝ። ወንድሙ ደወለልኝ፣ የልጁ ታላቅ፣ እና ማን አለ ከአንተ ጋር ስለኝ እህቶቹ አሉ ነገርኩት። እነሱ ወደ ቤት ሸኝና ና እዛ ስራ ቦታ ና አለኝ። በቃ እነሱን ሂዱ አልኳቸውና እኔ ስራ ቦታ ሲሄድ በጣም ሰው በዝቷል። አንድ አክስቱ ልጅ አለ፣ እሱ ውጭ ያለቅሳል በሩ ላይ። ተገኘ ወይ ስለው ልብሱን ያገኘ ነው፣ ጫማውና ልብሱ ተገኝቷል እዛ ውሃ አካባቢ ያለኝ።
እታች ground ላይ ነው።
Underground ላይ ነው። አራተኛ ፎቅ ነው ስድስተኛ ፎቅ መሰለኝ። በኋላ ገባው እኔ ውስጥ ስገባ በቃ ሁሉም ይላቀሳል። ልብሱ ከተገኘ በቃ እሱ እንደሌለ አውቀዋል ሁሉም። በቃ ሰራተኛ እየገባ ነው። ሰራተኛ የገባ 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 እያለ ፖሊሶች አሉ፣ መርማሪ አለ። ቃላቸውን የሰራተኞቹን እዛ የነበሩትን በማግስቱ የነበሩትን ሰራተኞች ጠራና ቃላቸውን ተቀበላቸው። እንዴት ነበረ፣ በስንት ሰዓት ነበረ፣ በዚህ ሰዓት ነበረ ብለው ቃላቸውን ለእያንዳንዳቸው እየተቀበላቸው በኋላ ጨርሶ አልገባም ሰራተኛው። በቃ በፊት ለፊት በሩ ክፈቱና የኋላውን በር ዝጉ አለ ፖሊስ፣ ማንም ሰው እንዳይገባ፣ ከዛ የገባውም እንዳይወጣ አለ። ኋላ ሰራተኛው በሙሉ ገባ፣ በር ተዘጋ፣ ሁለቱም በር ተዘጋ። ምርመራቸውን ቀጠሉ ፖሊሶች። ከዛ በኋላ ነው ቃላቸውን ተቀብሎ ከጨረሰ በኋላ እንግዲህ የት ልብሱ የት እንደተገኘ ይዞን ወረዱ። ጨለማ ነው። መጀመሪያ የወንድሜ ልጆች ወረዱ ከፖሊሶች ጋር። እኔ ከኋላ ተከትዬ ስሄድ ጨለማ ነው፣ በፍጹም መነቃነቅ አልቻልኩም።
አዎ፣ ከመሬት በታች ስለሆነ።
ከመሬት በታች ነው፣ underground ታች። በኋላ ሞባይሌንም ሳበራ ሞባይሌ ሊያሳየኝ አልችልም። መሀል ላይ ቆምኩ እኔ። በኋላ ሰዎች መጡ ከታች፣ ጠበቅኳቸውና ባካቸው አውርዱኝ እስኪ የት ጋር ነው ሲሉ እናወርዶታለን ብሎ መጨረሻ አወረዱኝ። አወረዱኝ። እዛ እውነትም እንደዚህ ልብሱና ጫማው ተቀምጧል፣ ጋውኑ ምኑ። በቃ በጣም ሰው በዛ። ሰው ሲበዛ ፖሊሱ ማባረር ጀመረ ሰውን። አንድ ልጅ ገባ፣ እኔ እገባለሁ ብሎ ልብሱን አውልቆ ገባ።
ወደ ውሃው።
ወደ ውሃው ፓንት ብቻ አድርጎ ገባ። ሲገባ እዚህ ድረስ ይዞታል ውሃው። እንጨት ስጡኝ አለ። እንጨት ቶሎ አላመጡለትም። እንጨቱን በቃ ተውት እንጨቱን አለና በእግሩ ዋና ያውቃል ልጁ። በእግሩ እየዋኘ እየሄደ እየሄደ ሄዶ ቆመበት፣ ደረሰበት። የት እንዳለ ጮኸ። በኋላ ሬሳው ላይ ሲደርስ ጮኸ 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 ጮኸ። መጣ ሰው ሁሉ፣ እሳት አደጋው መጣ፣ ገመድ ይዞ መጡ። እኔ ወደኩኝ፣ አልቻልኩም። የወንድሜ ልጆች ይዞ ወጡ ወደ ላይ። በቃ እናንተ ብሎ ይዞ ወጡ ወደ ላይ። እኔ ወጣው ላይ አውጥቶ አመጡት። በጣውላ ነገር አስተኝተው አስከሬኑን እኔ ለማየትም አልፈለኩም፣ ለማየትም አልቻልኩም። በፍጹም ራሴ መቆጣጠር አልቻልኩም። እንደገና እኔን ይዞኝ ወደ ውጭ ወጡ። መኪና አቀረበልኝና ግባ መኪና ውስጥ ብሎኝ እዚህ ይዞኝ መጡ። እኔን ለሱ ጣውላ አቅርቦለት ቢሮ አላቸው መግባው ላይ እዛ አስገቡትና በጣውላ አስተኙት። እናንተ ሂዱ ብሎ ሰውን አባረረ። ከዛ በኋላ ምንም አውቀው ነገር የለም። በቃ እኔ ወደ ቤት መጣው። እኔ እዚህ ላረጋጋቸው መጣው። ይሄ ነው እንግዲህ።
እኔ ገጠር ነው የምኖር፣ እሱ ነው ጠዋሪ። እዚህ ያለ ልጅሽ ሞተዋል እና አሉኝና መጣሁ። መጀመሪያ አርብ ቀን ልጁ የወጣው ቀን 4 ሰዓት አካባቢ እኔ የስልክ ቁጥር ማንሳት አላቅም፣ መደወል አላቅም። ልጄም የለም። የሆነ ስልክ ተደውሎ ወንድሙን ገድያለሁ፣ ና አንሳው፣ አንተንም ይገልሃለሁ ያለ ስልክ ተጆሮዬን ሰማሁኝ። Yes ብዬ hello ስል
ለእርስዎ ነው ይህን የሰሙት ተደውሎ?
አዎ።
እሺ።
አንድ ትንሽ ወንድሙ አለ።
ትንሹን
እሱን አመጣሁና እኔ ቃንቃኑ እኔ አላቀውም፣ የስልኩን ቁጥር አላቅም። የሆነ ልጅ ደውሎ እንደዛ እንደዛ አለኝ አልኩት። እንደው ሲል ሁሌም የሆነ ጨዋተኛ ይኖራል አለና ልጁ ስሙን አሁን ብትጠይቁት ይነግራል። የልጁ ስም እክሌ ያለና ጠራ። እንደዛ አለኝ። ያው እኔ ሞት አላሰብኩለትም ያለው ቅዳሜው ቀን ነው ያሉኝና ስላለቅስ መጣሁ። ልጄን አጣሁ ተገሎ። እንደዛው ነው። ጠዋሬ ልጄ ነው። እዚህ ያደገ ነው። አገር ቤት አስተምሬ እስከ 10 ከጨረሰ በኋላ እዚህ ያላኩት ነው። ከዚህ ከአባቱ ጋር ከወንድሙ ጋር ያደገ ልጅ ነው። እንደዛው ነው።
ታጥቦ ጁምአ ነው፣ ለጁምአ ተዘጋጅቶ ሽቶውን ተቀብቶ ዝናብ እንደሚመጣበት አውቆ ጥላውን ይዞ ለስራ ተዘጋጅቶ ነው የወጣው። ምንም ነገር ምንም ችግር የለበትም። እንደውም ማታውን ተኝቶ ፌስቡክ እያየ የተገደሉ ሁለት ህጻናቶች ነበሩ። እንዴት የሰው ልጅ እንደዚህ አይነት ጭካኔ ያደርጋል? ከተሸነፈ ጥሎ መጥፋት እንጂ ለምን እንደዚህ አይነት ነገር ያደርጋል ብሎ ግድያን ሲቃወም በልቡ ሲቃወም ዘግንኖ ሲቃወም የነበረ ሰው ነው እንጂ እንዲህ ደግሞ ከሰው ጋር ምንም አይነት ችግር የሌለበት ሰው ነው። ሀጂብ ወለም ያለ የጸባይ መጥፎ ቢኖርበት አምሽቶት ያችን ሰዓት አሳልፎ ጉዳዩ ነው ይመጣል፣ ይሄ ሱስ ስላለበት ነው፣ ይሄ ነገር ስላለበት ነው ብዬ እል ነበር። ግን አለፈ። 1:20 ያህል ሰዓት አለፈ። 1 ሰዓት ከምናምን መግባት ያለበት ልጅ 2:20 ከ40 ደቂቃ ሆነ። የዛኔ የሚያውቁትም ጓደኞቹ ከስራ የሚሰሩት አብሮት የሚሰሩት ልጆች ጋር ደዋወልኩኝ። ሀጂብ አልገባም። ታላቅ ወንድሙም ጋር ደወልኩ። ሀጂብ አልገባም፣ አልደወለልኝም፣ አመሻለሁ አላለኝም። የሀጂብ የተለየ ነው፣ ፈልጉ ንውጡ አልኩኝ። ሁሉም ወጣ በያለበት። ዛሬ አፈሳ ነበረ። አፈሳ ሄዶ ገብቶ ይሆናል ተባለ። ፖሊስ ለማስጠየቅ ተኬደ። ጠዋት በ24 ሰዓት ውስጥ ነው። ሀጂብ ፖሊስ አይገባም፣ ጥንቁቅ ሰው ነው። መታወቂያ ይይዛል፣ አይጣላም፣ አይሰርቅም። ምንም አይነት የስነ ምግባር ብልሹነት የለበትም። ስለዚህ ሀጂብ ከፖሊስ ጋር አይሆንም፣ ሰዎች ታግዶ ከሆነ ተው የሆነ ነገር ይፈለግ። ጠዋትም ተነስቼ ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያም ዋናው ፒያሳ ሄደሽ አመልክቺ ከዚህ የሚመጣልሽ ነገር የለም ሲሉ ወደ ቤት ተመለስን። ወደ ቤት ስንመለስ እንደተገደለ ነው የተነገረኝ።
አንቺ ቤት ነው የነበርሽው?
እኔ ቤት ነው የነበርኩት። ግን ሬሳው መጥቶ ደግሞ አይቼዋለሁ። ሲያወጡትም ደግሞ የታየውን ምልክት ሁሉ ነግሮኛል። ታንቆ በፌሮ ተደብድቦ ለምን ይደበቃል? በፌሮ ተደብድቦ እጅ እግሩ ተቀጥቅጦ ግንባሩ ተፈንክቶ ግንባሩ ተሰፍቶ ነው የተቀበረው። አንገቱ ሩሁ አልወጣ ስትላቸው ተጠቅልሎ በሽቦ በፌሮ ታስሮ ነው ውሃ ውስጥ የተከተተው። ተንሳፎ እንዳይታይ ልብሱ ወልቆ ልብሱ በድንጋይ እንዲሄድ ተደርጎ ሀጂብ ይሄ ነገር አይገባውም።
ግንባሩ ስለት ባለው ነገር ነው። ከዚህ እስከዚህ ቢያንስ ከ10 ሳንቲም በላይ ተፈንክቶ ተከፍቷል። አንገቱ ላይ በፌሮ ሽቦ ታስሮ በጉጠት ተቆርጧል። አንገቱ እዚህ ጋር ተቆርጧል። ወንድማችን እጁ ተላልጧል፣ እግሩ ተጋግጧል። ውሃ ውስጥ ወስደው ሲከቱት ራቆቱን ነው፣ ለዋና እንደገባ ሰው ማለት ነው። ይሄ ዝም ብሎ ግድያ አይደለም። መስሪያ ቤቱ መንግስትም ይሄን ግድያ እንደ ተራ ነገር አይደለም ማየት አለበት። እኛ በሰዓቱ እንደ ቤተሰብ ደርሰን በቦታው ፈልገን ስናወጣው የመጡት አካላቶችም ገብተው ሊያወጡ ፈቃደኛ ነው። የሚያውቁ ልጆች እኛ ኃላፊነትና ለህይወታችን ወስነን ገብተን እናወጣዋለን። በቃ ልብሱ ከተገኘ በኋላ ከ50 ከ100 ሰራተኛ በላይ እኔ ገብቼ አወጣለሁ ብሎ ራቁቱን የቆመ ብዙ ሰው አለ። ቦታው ለቀረጻ ስለማይመች underground ውስጥ ነው። ቢያንስ 7 ground አለው ከመሬት በታች ጨለማ ነው። ውሃ ቢያንስ ከሜትር ከ50 በላይ አንድ ካሬ ሜትር ላይ ያረፈ ውሃ አለ። በዛ ውስጥ ነው ተፈልጎ የተገኘ ወንድማችን። ከተፈለገም በኋላ እስካሁን ባለንበት ሂደት ምንም የተደረገ ነገር የለም። እኛ ለፖሊስ ያለውን መረጃ ሰጥተናል። ልጁ ደግሞ ሜዳ ላይ አይደለም፣ እዛ ቦታ ላይ የነበሩ ሰዎች አሉ፣ ዘበኞች አሉ፣ ሰራተኞች አሉ። እነዚህ ሁሉ ቁጥጥር ውለው የወንድማችን ደም እንዲወጣልን እንፈልጋለን። ተራ ግድያ አይደለም፣ እንደ ቀልድ የሚታይ አይደለም።
ጠዋት እኛ ስንወጣ ላይ ነበር እና አረፍትን እኮ ነው ገባን። የተወሰነ ሰው አረፍቶ ገባ። 2 ሰዓት ተኩል አካባቢ ገባ። ስንወጣ ነበር ያለ ቁጭ ብሏል። ከዛ ወጥተን ስና ጀመረን። ስንጀምር እስከ 4 ሰዓት ድረስ ቆየ። ቆይቶ በቃ ዝም ብሎ እንትን ቀስ ብሎ ወረደ። ሲወርድ በቃ ወደ ላይ በቀን አንድ ሁለቴ ነው የሚወጣ። አልወጣም። ጠብቀ ጠብቀ የለም። ከዛ እኛ 10 ሰዓት አካባቢ ጨርሰን ወጣን። ምንም ነገር ያ ደግሞ ሰውየው ወታችም አይወጣም፣ ምሳም ላይ አይበላ፣ እንደገና አይወርድም ነበር በፊት። ሀጂ አልሰማንም ነበር። እሱ ወርቆ ሆናል ብለን ጠርጥረን ነበር ያ ሰውዬው ማለት። ከዛ ስንደው ስልኩ አይሰራም ያ ሰውዬው። ሀጂም ደግሞ ሌላ ቦታ ስለሚሄድ እሱ አልጠረጥርንም ይሄ ሁላ። ከዛ ስልክ 7 ሰዓት ድረስ ያ ሰውዬው ስልክ ሰራ ሰርቶ አደጋ መኪና አጎት ነው አጎቴ መኪና አደጋ ደርሶ ሄጃለሁ ማውራት ቻልኩ። ደውላቸው ማታ አለ።
ይሄን ያለው ማን ነው?
ገዳይ ነው።
ሌላኛው የስራ ባልደረባችሁ ነው? እናንተ ጋር ነው የሚሰራው?
አዎ እሱ ነው። ሌላ ነገር የለም። ከዛ ጨርሰን ወጣን ሄደን ስራ ጠዋት ስንመጣ ይሄ ያህል ተፈጥሯል። ይሄ በቃ ምናምን ሀጂ ሞታ ምናምን ስንገባ በቃ ረብሻ ነው ግቡ ምንም ነገር ይሄ ሀጂብ ላይ አይጠብቅም አይገባም ነበር። ሀጂብ እኛ አባት ነው፣ እንደ አሰሪ እንደ አለቃ አይደለም። ቁም ነገር ነው የማወራው፣ አባት ነው። የተቸገረ ሰው የሚያስቸግራቸው አለ ትራንስፖርት አላችሁ ብሎ ኪስ ሰጥቶ ደሞዝ ቀን ስንሰጠው አይቀበልም። አባትህ ነው እውነት እውነት እሱ ብሞት እኔ ብሞት ይሻለኛል።
አዎ፣ ግን ጠዋት ከቤት ስራ ሲወጣ ምናልባት ከሌላው ቀን የተለየ ነገር አይተውበት ነበረ? የነገራችሁ ነገር ነበረ?
ምንም ነገር የዛን ቀን አላየሁትም። ሁልጊዜ ግን አጋጣሚ እኔ ደጅ ስወጣ አገኘዋለሁ። 1 ሰዓት ላይ ነው የምወጣው ሁልጊዜ። ከዛ በፊት ወጥቶ አያውቅም። ማታ ይገባል። 1 ሰዓት ላይ ነው የምገባው። በቃ በዛች በማይገባበት ሰዓት ነው እህቱ ነግራኝ አልገባም፣ ደወልሽለት ወይ ስልክ አያነሳም ብላ አለችኝ። ከዛ በኋላ ነው እኛ ፈለጋ ይሄን ነው በማታ እና ምንም ያየሁበት ነገር የለም። ከሰው ተጣላው የሚለኝ ነገር የለም።
ከዛም በፊት አውርቷቸው አያውቅም? እንደዚህ አይነት ጥርጣሬ
አያውቅም በፍጹም በጭራሽ በጭራሽ። ብዙ ሰዓትም አንገናኝ። ማታ ገባ ደህና አደርክ ደህና ዋልክ ወይ ብሎኝ ይወጣል። ጠዋትም እንደዚህ በቃ ደህና አደርክ ብሎኝ የምወጣው። ሌላ ምንም ከሰው ጋር ግጭት ያለው ልጅ አይደለም። ከሰው የሚናገር ሰው አይደለም። እሱ ሰውን ጠዋሪ እንጂ የልጅ አዋቂ ነው።
ስንት አመቱ ነው አሁን?
ስንት 19 ዓመት 30 ይሆናል።
30።
30 ይሆናል እንጂ ሰው ጠዋሪ ነው። ላጣ ደራሽ፣ ለራበው የሚያበላ፣ ለተቸገርኩ ለሚለው ሰው የሚሰጥ ነው እንጂ አጂቦ ክፉ ነው የሚል ሰው የለም በፍጹም።
የኔ ጠዋሪ ነው። ሁሉንም የሚያስተምር የኔ ጠዋሪ ነው።
አይዞት እናቴ። ለቤተሰቡ ስንተኛ ልጅ ነው? ስንተኛ ልጅዎት ነው ለእርስዎ?
ሶስተኛ ልጅ ነው። ሶስተኛ ልጅ ነው። ሶስተኛ ልጅ ነው።
አዎ፣ እንደው አባባ ማህበረሰቡ የአካባቢው ሰው ይሄንን ጉዳይ እንግዲህ ሲሰማ ፖሊሶቹም ጉዳዩን እንዴት ይዘውታል? አሁን ሌላው ሰው ምን እያለ ነው አሁን ያለው?
ሌላው ሰው እኛ በቃ አሁን ከዛን ቀን ጀምሮ በቃ ለቅሶ ነው የያዝነው። እኛ ከማንም አንገናኝም፣ ከፖሊሶቹም አልተገናኘንም።
ፖሊስም መጥቶ የጠየቀ ነገር የለም። እዚህ በር ላይ ፖሊስ ጣቢያ አለች፣ station ትንሽ ጣቢያ አለች፣ ቢሮ ያው ያዩናል። ስንገባ ስንወጣ ምንም የጠየቁን ነገር የለም እስካሁን።
የክትትሉ ሂደት ምን ላይ እንደደረሰ እናንተ አልጠየቃችሁ?
ገና አልጠየቅንም። እኛ ለቅሶ ላይ ነን፣ እኛ ሀዘን ላይ ነን።
ሀዘን ላይ ስለሆናችሁ።
ዛሬ ሶስተኛ ቀን ነው ሀዘናችን እንግዲህ የተቀመጥነው። ከእንግዲህ በኋላ ነው እግዚአብሔር ከረዳን የምንፈልገው። እንግዲህ የእሱን ደም ፈጣሪ ያብጣው። ለክፉ ሰው አይደለም፣ ክፉ ሰው እንኳን ቢሆን ከሰው ተጣልቶ ነው እንላለን። እኛ አንድ ቀን ድምፁን ሰምተን አናውቅም። እኛን እርዳ እንጂ እኛን ጥሩ እንጂ በፍጹም በተአምር።
አስተዳደጉ ከህፃንነቱ እስካሁን ህይወቱ እስከ ፍጻሜ ድረስ አንድም ቀን ሰው የሚያስቀይም አንድም ቀን ክፉ የሚናገር ሰው አይደለም። ነገራቶችን አመዛዝኖ ግራና ቀኙን አይቶ የሚጠቅምና የሚጎዳውን ነገር የሚያውቅ ልጅ ነበር። ሳይማር የተማረ፣ ተምረው ከተመረቁ ዲግሪ ካላቸው ማስተርስ ካላቸው ሰዎች በላይ የሚያስብ፣ ለአገርም ለቤተሰብም ለወገንም የሚጠቅም ወንድማችን ነበር። ጭንቅላቱ ደግሞ በጣም tough፣ መቆሚያ የሌለው፣ እዚህ ደርሳል ብለን ማንጠብቀው ልጅ ነበር። ይሄን ወንድማችን ባጭሩ አስቀሩብን።
የት ነበር የተማረው?
ደቡብ ክልል ስልጤ ዞን ውስጥ ምዕራብ አዘርነት በርበሬ ወረዳ እስከ 10ኛ ክፍል አጠናቀቀው። ትምህርት እየተማረ ነበረ። ትምህርት ላይ ክረምት ሲመጣ ይሄን ስራ ከኔም አብረን ሰርተናል። ጅምሩ ላይ ከኔም ሰርተናል። ትምህርት ለትምህርት ለረፍት ሲመጣ በረፍት ጊዜው ስራውን ከኔ እኔ ሰራ ነበር፣ ከኔ እየሰራ ነበረ። ከዛ በኋላ እኔ ከሀገር ውጭ ወጣው። ከዛ በኋላ ከሌላ ወንድሞቼ ጋር እየሰራ አሁን ያለበት ደረጃ ደርሶ ነበር። በስሩ ከ200 እስከ 300 ሰራተኞች አሉ። ከኛ በላይ የሚያውቁት የሚጠቅማቸው አሁን የሚያለቅሱ ልጆች እኛ ቤተሰብ አይደሉም። እነዚህ ከጎዳና ያነሳቸው ከየቦታው በብሔር በእምነት ማይገናኙ ልጆች ናቸው። ለሱ የደም እንባ የሚያለቅሱለት። ስለዚህ ይሄን ለመሰለ ልጅ ለሀገርም አለኝታ የሆነ ልጅ አሳጡ። የቤተሰብ ኃላፊ ነው። ቤተሰቦቹ ህይወቴን አላለም። ይሄ ልጅ 29 ዓመቱ ነው። እንዳሁን ጊዜ ወጣት ተሸውዶ ወይም ለራሴ ህይወቴን ላመች ይችላል። ቤተሰቡን የሚጦር፣ ሀገርን የሚጦር፣ ለሀገርም ለወገንም የሚጠቅም ልጅ አንድ ሰው አይደለም ያጣ ነው። ከነ ኢንጂነር ስመኘው የሚያንስ ልጅ አይደለም። በዚህ እድሜው ራእዩ ብዙ ነበር ይሄ ልጅ። የዚህን ልጅ ደግሞ ደም መንግስት እንደ መንግስት፣ መስሪያ ቤቱም እንደ መስሪያ ቤት፣ በመስሪያ ቤት ውስጥ በሚሰራበት ቦታ የተገደለን ሰው ደም እንደ ቀላል ሊታይ አይገባም። የእሱ ገዳይ በፊት ለፊታችን እሱ እንደተገደለ እንዲገደል ነው የምንፈልገው። መንግስት አስሮ እንዲቀልበው አንፈልግም። መንግስት አስሮ እንዲቀልበው አንፈልግም። በቃ ሰው የገደለ ይገደል። ምንድን ነው ሰው ገሎ አይደለም? ስንት ከቤት ከጀርባው ስንት ቤተሰብ ያለውን ሰው አሳጥቶ እዚህ ጋር መንግስት አስሮ የመንግስት ምግብ እየተቀበለበ ማንም ነገም እኮ እኔንም ሊገለኝ ይችላል። ወንድሙ ነኝ እኔ። አሁን ለእኔም ምን እንደሚጠብቀኝ አላውቅም። በዚህ መንግስት ስራ ሊሰራው ይገባል። ለመንግስት እንደ መንግስት መስሪያ ቤቱም ደግሞ ጥንቃቄ ማድረግ አለበት። ID card የላቸውም ልጆች በሙሉ። ይሄን ያህል የሚያክል ድርጅት ID card የለው። አንድ ሰው ወንጀል ቢሰራ መታወቂያ የለው፣ አድራሻ የለው፣ ዝም ብሎ ገብቶ ስሙ ተመዝግቦታል። ሌላም ስም ሊኖረው ይችላል። እንደ ድርጅት ID card
ከፍተኛ ቁጥጥር ማድረግ አለበት።
ከፍተኛ ቁጥጥር ያስፈልጋል። ለምን የሆነ ወንጀል ቢፈጸም ያ ሰውዬው ቢጠፋው እንኳን ስሙ አለ፣ አድራሻው አለ። በዛ አድራሻ ወንጀለኛን ፈልገህ ታገኛለህ። ከሱ ከ5 ደቂቃ በኋላ ወረደ ተባለው ሰው የት እንዳለ አይታወቅም። ከሱ እኮ የሱ ልብስ በድንጋይ ታስሮ ውሃ ላይ ተከቷል። ከቤት ለብሶ ተመጣውን ልብስ ቀይሮ ሄዷል ተባለ። ይሄ ሰውዬው ሞቶ ሆን ወንጀሉን ፈጽሞ ሄዶ እኛ የምናውቀው ነገር የለም። ምንድን ነው የሚጠበቀው?
በሱ የስራ ዘርፍ የሚሰሩ፣ ከሱ ጋር ኮሚሽን ሆኖ የሚሰሩ፣ በዙሪያው ያሉት ሰዎች በአንደኛ ደረጃ እንዲያዝልኝ መንግስት እንዲይዝልኝ ፈልጋለሁ። ሁለተኛ ነገር ኖህ ሪል ስቴት ነው የሚሰራው። ሁሉንም ኖህ ሪል ስቴት ደግሞ ተወዳድሮ አሸንፏል። ሶስቱንም ቦታ አሸንፎ በራሱ construction ኮንትራክተር ነው።
ኮንትራክተር ነው።
በራሱ ስራ ነው የሚሰራው እና ይህ ትንሽ ስራ አይደለም። ይህ እንደ ዋዛ እንደ ቀላል የሚታይ ነገር አይደለም። በከፍተኛ ተይዞ የሚታይ ስራ ነው እና ኖህ ሪል ስቴት እኔ የቀጠርኩት ስራ የሰጠሁት ኃላፊነት የሰጠሁት ሰው ጠፋብኝ ብሎ ሊፈልግ መውጣት መቻል አለበት። ይምጣ ኃላፊው አሜሪካንም ይሁን አገር ውስጥም ይሁን ያፈላልግልን ወንድማችንን ደም። ህይወቱ ባትመጣም የወንድማችንን ደም ያፈላልግልን። ኃላፊነት የሰጠው ሰው ጠፍቷላ። ማና የጠፋው ለምን ጠፋ? ያፈላልግልን። ፍትህ እንፈልጋለን። ፍትህ እንፈልጋለን። እንጀራ ሰርቶ የሚበላ ሰው፣ እንጀራ ፈልጎ የወጣን ሰው ገሎ ወደ ሌላ ቦታ መኮብለል፣ እንደገና ገሏል ተብሎ አድርጓል ተብሎ የተባሉ ልጆች ደግሞ የሉም።
ቀኑን ስልኩ ይሰራ ነበረ። ማታ ስንደውል በሰው አፈላልጌ ከሱ ጋር የሚሰራውን ልጅ ስልኩን አፈላልጌ ስደውል 7 ሰዓት ላይ ይሰራ ነበረ፣ አያነሳም። እባክህ አንድ ጊዜ hello በለኝ text እባክህን ብዬ text ሳረግለት አይመልስም። የወንድሜ ስልክ ጥሪ እያስተላለፈ እስካሁንም ድረስ አልተዘጋም፣ ጥሪ እያስተላለፈ ነው የሚለው። ስለዛ ያ ከራሱ ጋር የነበረው ገዳይ ነው የተባለው ልጅ ከጀርባው ያለው ነገር መንግስት ያጥናልን። ከጀርባው ያለውን ነገር መንግስት ይልን ይልን። ኖህ ሪል ስቴት ባለቤት ይምጣ ይፈልገው፣ ሀጂብን ይምጣ ይፈልገው፣ አወዳድሮ አምኖ የሌላውን አውጥቶ ስራ እንደሰጠው ሁላ ይፈልገው። ወንድሜን ደሙን ይፈልግ ያውጣ። ይህንን ነው የምለው። የኢትዮጵያ ሕዝብ ይፍረደኝ። ሀጂብ ማንንም አያስቸግርም። እንደ ወጣትነት ምንም ነገር የሚያሰናክለው ልጅ አይደለም፣ አዋቂ ነው። ከኢትዮጵያ ሕዝብ የምፈልገው ይሄንን ነው።
እኛ መቼም ፈጣሪን የምንጠይቀው አላህን የምንለምነው የእሱን ገዳይ አይተን ነው ወይ መንግስት እንዲገድለው አንድ ህጋዊ እርምጃ እንዲወሰድበት ነው ፍላጎታችን። በቃ መቼም በአሁን ጊዜ መንግስት አይገድልም። ገድለው ይቀለባል፣ ይታሰራል። ምን ይሆናል? እሳቱ ለቤተሰብ ነው ለወላጅ እንጂ መንግስትማ ቢገድል ኖሮ ይሄ መጣ ነበር። ይሄ እኮ ጭካኔ አይኖርም። ገድሎ ይታሰራል፣ ይቀለባል። ምን ችግር አለው? እሱ አጥፍቶ የስንትን ቤት ዘግቶ እኔ አላህ የምለምነው እሱን ብቻ በዓይኔ አይቼው ገዳዩን መንግስት ህጋዊ እርምጃ ወስዶበት ዋጋው እንዲያገኝ ነው የምፈልገው። ሌላ መልእክት የለኝም።
ልጁ ተገኝቶ ብቻ እሱ እንደሆነ የሚሆን ፈልጋለሁ። እሱን እንዳረገብኝ እሱ እንዲገኝ እዚህ ታንቆ እዚህ ተፈንክቶ ጭፍልቅልቅ ብሎ ይሄ ሁሉ ግንባሩ እንዴት ተተንትኖ ነው የሞተው። የእሱን መሞት እንዳሳየ የእሱ መሞት ሊታይ ይፈልጋል።
አዎ መልካም። በአጠቃላይ ለቤተሰቡ ለእናንተም ለሁላችሁም መጽናናት እንዲሰጣችሁ ፈጣሪ እኛም ከልብ እንመኛለን። እናንተም ፈጣሪ ያጽናችሁ።
አዎ እናንተም ይሄን ወንጀለኛ እንደው አግኝታችሁ እንዴት አድርጎ ወንጀሉን እንደፈጸመ አነጋግራችሁ ለህጋዊ እርምጃ ብታበቁልን በጣም ምኞታችን ነው። ይሄ በጣም ለሁሉም ለኢትዮጵያ ሕዝብ በእውነቱ በየቤቱ እየተገደለ ይደበቃል፣ ይጨፈጨፋል። እንደዚህ አይነቱን ወንበዴ በእውነቱ በሚዲያ ቀርቦ ለወላጅ አንድ እርካታ ነው ይሄ። በጣም መቼም ሰው ይሞታል፣ ማንም ይቀር የለም። ግን በእንደዚህ አይነት ጭካኔ በውይይት የሚፈታ ነገር በቂም በቀል እንዲህ ሲጫወቱበት እኔ እሱ ክፉ ነው ብዬ አንድ ቀን አላየሁም። የራሴ ልጆች አልተንከባከቡኝም እንደዚህ እንደሱ።
ተባበሩኝ፣ የልጅ አምላክ የወንድ ልጅ አምላክ ተባበሩኝ። ለብሶ አልጨረሰ ነው፣ በልቶ አልጠገበ ነው፣ ረግጦ አልጨረሰ ነው። ለጋ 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 ልጄ ነው፣ ለጋ ልጄ ነው። አደራ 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 አደራ፣ ሰማይ ምድርንም አደራ፣ ደች ሰማይ አደራ፣ ነፍስ ነፍስ አደራ፣ ሀጂብን አደራ።
በሚሰራበት የስራ ቦታው ላይ የግድያ ወንጀል የተፈጸመበትን ወጣት እዚህ ከቤተሰቦቹ ጋር ያደረግነው ቆይታ ይህንን ይመስላል። እንግዲህ ከቤተሰቦቹ የተረዳነው ነገር የተለያዩ መረጃዎችን እንዳቀረብንላችሁ የተለያዩ ነገሮችን እንደተረዳችሁ እናስባለን። ግን የሀጅብ ጉዳይ ተከታትለን በሚቀጥለውም ጊዜ እስከ መጨረሻው ወደ እናንተ የምናደርሳችሁ ነው የሚሆነው። እንግዲህ በአጠቃላይ ለቤተሰቡ ይህንን ዜና ለሰሙ ሁሉ መጽናናቱን ፈጣሪ እንዲሰጥ እኛም በዝግጅታችን ስም ከልብ እንመኛለን። እናንተ እኛ ጋር ስለቆያችሁ ከልብ እናመሰግናችኋለን። ጌታቸው በላይ የመሰናዶ አቅራቢ ነበርኩኝ። ቸር ቆዩ።